الله أكبر الله أكبر.
ከዚህ ቀደም እንዲህ ጥልቅ የሆነ ስሜት አልተሰማኝም። ተውሂድ ነው። ከተውሂድ ክፍሎች አንዱ ተውሂድ አሩቡብያ ይባላል። እሺ፣ እንደዛ ሰፋ አድርገህ ካዘንክልን ለምን በየቦታው ሙስሊሞች ያለ አግባብ ይገደላሉ? ጭብጨባው ለእኔ ነው። እኔ ሲመስለኝ የሀገር መዝሙር፣ እኔ ደግሞ የመስዋዕትነት ጸሎት። በጣም የተረጋጋ ማራኪ ነው። ኦ፣ በትክክል መልሳችሁታል። የሰማችሁት ድምፅ የሶላት ጥሪ ነው። ኢስላም ያላዘዘውን ሲፈጽም የተመለከትከው ሙስሊም ሁሉ ኢስላምን አይወክልም።
حي على الصلاة.
ስድስት አራት ይመስለኛል። በቀን አምስት ጊዜ ነው የምሰግደው። ወደ ኢስላም ከገቡ በኋላ ደግሞ ልክ እንደነሱ ጠንካራ የለም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ በአይነቱ ልዩ የሆነ ቪዲዮ ነው ወደ እናንተ ማቀርብላችሁ። አውሮፓ ጎዳናዎች ላይ የተደረገ ማህበራዊ ሙከራ ይሆናል ማለት ነው። ይህ ማህበራዊ ሙከራ ለመጀመሪያ ጊዜ ሙስሊም ላልሆኑ አካላቶች አዛን ይባልላቸዋል። በቀጥታ እነሱ ቁመው ፊት ለፊታቸው ላይ አዛን ይባልላቸዋል። የአዛኑ ድምፅ ሲሰሙ ምን ይሰማቸዋል? ሊያዝኑ ይችላሉ፣ ሊተክዙ ይችላሉ፣ ሊደሰቱ ይችላሉ፣ ወይም ደግሞ የሆነ ነገር ለማድረግ ሊቀቀጡ ይችላሉ። ይህ ነገር በጋራ አብረን የምንመለከት ይሆናል ማለት ነው። ሙስሊም ያልሆኑ አካላቶች ለመጀመሪያ ጊዜ አዛን ሲሰሙ የተሰማቸው ስሜት ምን ይሆናል የሚለውን ነገር በዚህ ቪዲዮአችን ላይ የምንመለከት ይሆናል። ሙሉ ቪዲዮውን ተርጉሜላችኋለሁ። ሁላችሁም ይህን ቪዲዮ like like share በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭና ሙስሊም ያልሆኑ አካላቶች ይህን ቪዲዮ እንዲመለከቱት ሁላችሁም የበኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ አውሮፓ ጎዳና ላይ የተደረገ ማህበራዊ ሙከራ ይሆናል ማለት ነው። ሙስሊም ያልሆኑ አካላቶች ለመጀመሪያ ጊዜ አዛን ሲሰሙ የተሰማቸውን ስሜት ፊት ለፊት እስኪ አብረን በጋራ የምንመለከት ይሆናል። ሁላችሁም ይህን ቪዲዮ like like share በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭና ሙስሊም ያልሆኑ አካላቶች እንዲሰሙት የበኩላችሁን አስተዋጽኦ አበርክቱ። ወደ ቪዲዮ።
Assalamu alaikum wa rahmatullahi wa barakatuh. Mijn beste mensen, deze video die jullie gaan zien.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች፣ የዛሬው ቪዲዮአችን ሙስሊም ያልሆኑ ሰዎችን የሆነ ድምፅ አሰማችኋለሁ። ይህን ድምፅ ሲሰሙ የተሰማቸውን ስሜት ደግሞ እነሱ ያጋሩናል። የተለያዩ አካባቢዎችን እየተንቀሳቀስኩ ብዙ ሰዎችን ለማግኘት እሞክራለሁ። የተሳካ ማህበራዊ ሙከራ እንደሚሆንም እገምታለሁ። አብራችሁን ሁኑ።
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. الله أكبر الله أكبر. الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله.
حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله. Wat voelde u bij het horen van die?
ይህን ነበር ላሰማህ የነበረው ጋሼ። ምን አይነት ድምፅ ይመስልሃል? የሆነ ጸሎት፣ ውዳሴ ነገር ይመስለኛል። ምን ለምሳሌ ኢስላማዊ ስግደት። እሺ ጋሼ፣ በሰማኸው ነገር የተሰማህ ስሜት ምን ይሆን? የመጀመሪያ ይመስለኛል እና ያጋጠመህን ተሞክሮ አካፍለን። ከዚህ ቀደም ኢስላም በሚባለው ሃይማኖት የተለያዩ ችግሮች የሚያጋጥሙኝ ይመስለኝ ነበር። እኔ በአላህ አላምንም፣ ግን ለምሳሌ ሰባት አካባቢ ሙስሊም ሀገራቶች የግድያ ህግ እንዳላቸው ሰማ ነበር። የእኔ ጥያቄ ወደ 1.8 ቢሊዮን አካባቢ የምትሆኑ ሙስሊሞች እኔ የማስበው አይነት ችግር ይገጥማችኋልን? ምክንያቱም የኔ ስጋት ከኢስላም ይሄ ነው።
En er zijn ongeveer, nou, 1,5 miljard islamieten.
Beste mensen, dit was het stukje wat jullie hebben gehoord.
እሺ ሰዎች፣ እንድትሰሙት የፈለግኩት ድምፅ ይሄን ነበር። ጭብጨባው ለእኔ ነው። እኔም የምፈልገው አሁን በሰማችሁ ድምፅ የተሰማችሁን ስሜት እንድትነግሩኝ ነው። ሲመስለኝ ከቁርአን አንዱን አንቀጽ የሰማሁት ነው የመሰለኝ፣ ወይንም የሆነ የስግደት የጾለት አይነት ዝማሬ። እሺ አንተ ግምት የቁርአን ወይንም የጾለት ድምፅ ነው ያልከው። በሌሎቻችሁ በኩልስ ምን ይሰማችኋል? የሚገምት የለም? በጣም የተረጋጋ የለሰለሰ ቆንጆ ነበር። እሺ እንደዛ ከሆነ ስለሰማችሁ ድምፅ የምታውቁት ነገር ይኖራል? ወይንም የምን ድምፅ ይመስላችኋል? እኔ ሲመስለኝ የሀገር መዝሙር፣ እኔ ደግሞ የመስዋዕትነት ጸሎት። በጣም የተረጋጋ ማራኪ ነው። እኔ ስሜቱን ለመግለጽ እቸገራለሁ፣ ምክንያቱም ከዚህ ቀደም ሰምቼው ስለማላውቅ መግለጽ ያስቸግረኛል። ትክክል። እኔም በማታውቀው ነገር እንድትፈርድ አላስገድድህም፣ ግን ስትሰማው የሚመች አይነት ነገር አለው? አዎ፣ የተረጋጋ የሚመስል ነገር አለው። እንዴት ነበር? ሰምታችሁታል በደንብ? አዎ ሰምቻለሁ። አዎ እኔም። ጥያቄው ግን በዚህ አይቆምም። በሰማችሁት ነገር ያላችሁን አስተያየት። እንደ ግምቴ የሆነ የስግደት ወይ የጸሎት ነገር። አንቺ ትንሽ ተቃርበሻል። ስትሰሚውስ ምን ተሰማሽ? ከዚህ ቀደም እንዲህ ጥልቅ የሆነ ስሜት አልተሰማኝም። ድብልቅ ያለ ስሜት ነው የተሰማኝ። አሳዛኝ የሚመስልም ነገር አለው። ሌላው አነቃቂ ይመስላል። በቃ ስራ ካለሽ ይህን ትሰሚያለሽ። አንቺስ? የሆነ መልእክት የሚተላለፍበት አይነት ነገር ይመስላል።
Boodschap wil overbrengen. Zoiets heb ik er dan. Ja.
Het klonk als een boodschap. Je kent geen haat.
በመጀመሪያ ኢስላም ጥላቻን አያውቅም። እሺ እንደዛ ከሆነ ለምን እስላማዊ ሀገራቶች የግድያ ህግ ይኖራቸዋል? ለምሳሌ የት አይተሃል ይህንን? ሞሪታኒያ፣ ከዛም በባሰ ሱዳን ሌላኛዋ ናት። ሌሎችም አካባቢዎች አሉ። አንተ እያልከኝ ያለኸው ኢስላም ለነዛ ሁሉ ቢሊዮን ከግማሽ ሙስሊሞች ለምን የግድያ ህግ ያቆምባቸዋል አይደል? ምናልባት ለእናንተ ይሄ ነገር ልክ ሊሆን ይችላል፣ ግን ከዕለታት በአንዱ ቀን ይህ ነገር አንተንም ሊያጠቃህ ይችላል። እሺ እንደዛ ሰፋ አድርገህ ካዘንክልን ለምን በየቦታው ሙስሊሞች ያለ አግባብ ይገደላሉ? ለምሳሌ ፈለስጢን፣ በርማ፣ እንደውም እኮ ፈለስጢን የምትባል ሀገር የለችም ብለው ከጎግል ካርታ ሁሉ ሰርዘዋታል። እስራኤሎች ፈለስጢኖችን የሚገሉት በሙስሊምነታቸው አይደል? ቻይና ላይ ብዙዎች የታረዱ ያለው በሙስሊምነታቸው አይደል? በአጭሩ አሁን ይሄን ላነሳ አልነበረም። ዋናው ጉዳይ የሶላት ማህበራዊ ሙከራ እየሰራሁ ነው። ሰዎች ስለ ኢስላምና ሙስሊሞች ያላቸው አመለካከት ለማስተካከል ነው። ነገር ግን ኢንተርኔት ላይ ማየት ትችላለህ። ቁርአን ላይ ሰዎች ያለ አግባብ ግደሉ የሚል አንቀጽ ካገኘህ እኔን የፈለክበት ቦታ ወስደኸኝ ቅጣቴን እቀበላለሁ። እርግጠኛ ሁኜ የምነግርህ ኢስላም ሽብርተኝነትን አያስተምርም። እንኳን ሙስሊሞችን ግደሉ ሊል ሙስሊም ያልሆኑን እንኳን እንዳትነኩ ብሎ ነው ያስተማረን።
En hetgene wat u net heeft gehoord is inderdaad islamitisch. En hetgene wat u net heeft gehoord is een oproep tot het gebed. En islam kent geen doodstraf. Het wat u net hebt gehoord eigenlijk, en ik zal het even kort omschrijven.
እኔ በሚገባ ልግለጽላችሁ። ቅድም የሰማችሁት የሶላት ጥሪ አዛን ይባላል። ይህም ጥሪ ወደ አላህ ነው፣ ተውሂድ ነው። ከተውሂድ ክፍሎች አንዱ ተውሂድ አሩቡብያ ይባላል። አላህ ፈጣሪ ሰማያትና ምድርን ሰዎችንና ጅኖችን እንደዚሁም ማንኛቸውንም ፍጥረታት ሲፈጥርና ሲያስገኝ አማካሪና ተባባሪ ሳይኖረው ሳያስፈልገውም በብቸኝነት የፈጠረና ያስገኘ መሆኑን ማወቅና ማመን ነው።
Monotheïsme is eigenlijk geloven dat er één God is.
Die boven ons, de schepper. En dat roep je tijdens het gebed.
ምን አይነት ድምፅ ይመስላችኋል? አረበኛ ይመስለኛል። እኔም አረበኛ ይመስለኛል። ኦ፣ በትክክል መልሳችሁታል። የሰማችሁት ድምፅ የሶላት ጥሪ ነው። ልክ ቤተ ክርስቲያን ላይ ለጸሎት እንደሚከፈቱ አይነት የስግደት ድምጾች። ይህን የሶላት ጥሪ ስንሰማ እኛ ሙስሊሞች ለፈጣሪያችንም ጥሪ ስግደትን በመፈጸም መልስ እንሰጣለን። ሙስሊሞች ሲሰግዱ አይታችሁ ታውቃላችሁ አይደል? በቀን ስንት ጊዜ የሚሰግዱ ይመስላችኋል? ስድስት፣ አራት ይመስለኛል። በቀን አምስት ጊዜ ነው የምሰግደው።
Mooi, ben ik met u mee eens. Maar waar ik niet met u mee eens ben, is dat u
አንዳንድ ሀሳቦችን እጋራሃለሁ፣ ግን ኢስላም ነው ሰዎች እንዲገሉ የሚያዘው የሚለው ላይ ግን አልስማማህም። ኢስላም ያላዘዘውን ሲፈጽም የተመለከትከው ሙስሊም ሁሉ ኢስላምን አይወክልም። ለምሳሌ አንድ ሙስሊም ተነስቶ ራሱን አፈንድቶ ሰዎችን ለመጉዳት ቢሞክር በዚህ ሰውዬ ተግባር ኢስላም ልትወቅስ ነው ማለት ነው? ለብዙዎች የፍንዳታ መንስኤ ሙስሊሙ ግለሰብ ሊሆን እኮ ይችላል። ግን መወቀስ ያለበት ኢስላም ወይስ ያ ሙስሊም ግለሰብ? ትክክለኛ መልስ እፈልጋለሁ፣ መልስልኝ። ኢስላም ነው? አሃ። አይ በቃ ተወው፣ መግባባት አንችልም።
Een moslim die zegt, ik ben een moslim, ik bombardeer mezelf en er gaan duizend mensen daarbij aan dood. Geeft u dan de moslim de schuld of de islam? Dat is het antwoord. Geeft u de zeven landen de schuld of de islam de schuld?
Daar geef ik de islam de schuld voor.
Fout, meneer, dat fout. Je geeft de landen de schuld.
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። ማህበራዊ ሙከራውን እንዴት አገኛችሁት? የተሰማችሁ ነገር ደግሞ comment ላይ ታስቀምጡ ይፈልጋሉ ማለት ነው። ስለዚህ ውድ ተመልካቾች እንግዲህ ከዚህ ቪዲዮ ላይ የተማራችሁት ነገር ወይም ያገኛችሁትን ቁም ነገር comment ላይ ታስቀምጡ ይፈልጋለሁ። በዋነኝነት ግን ላደርስ የፈለኩት መልእክት ምንድን ነው? አሜሪካም ያላችሁ አውሮፓም ያላችሁ ሙስሊም እህት ወንድሞቼ እንደዚህ ሙስሊም ያልሆኑ አካላቶችን በምታገኙበት ሰዓት ላይ ስለ ኢስላም የሆኑ ነገራቶችን ብትነግሯቸው ወደ ኢስላም ለመግባት በጣም ቅርብ ናቸው። ስለሚያነቡም የሆኑ የሆኑ ነገራቶችን ብትነግሯቸው ወደ ኢስላም የመግቢያ chance ኣቸው ከፍተኛ ነው የሚሆኑት ማለት ነው። ብዙዎቹ ኢስላም ጠል ሆኖ የቀሩት በሚዲያ አማካኝነት ነው። ሌላ ምንም ነገር የለውም። ሚዲያ የሚነግራቸው ነገር በቃ ፕሮፓጋንዳ ነው፣ ውሸት ነው የሚነግራቸው። ኢስላም ማለት እንደዚህ እረዱ ማለት ነው፣ አላሁ አክበር ማለት እንደዚህ ግደሉ፣ እንደዚህ የተባሉ ስለሚነገሩ በእነሱ መፍረድ ይከብዳል። ነገር ግን እኛ ባለቤቶቹ ኢስላምን የያዝኑ ባለቤቶቹ ግን ሂደን በአኽላቅ በስነ ምግባር ሂክማ ተጠቅመን ብናስተምራቸው ወደ ኢስላም የመግባት chance ኣቸው ከፍተኛ ስለሚሆን ይህን እድል ልትጠቀሙበት ይገባል። በጣም ትልቅ እድል ነው፣ ትልቅ ሸረፍ ነው። በዚህ አማካኝነት ወደ ኢስላም የሚገቡ አካላቶች፣ ወደ ኢስላም የሚገቡ ሙስሊም ያልሆኑ አካላቶች ካሉ በዛውም ልክ ደግሞ አጅርም እንደምታገኙ አስባችሁ በተሻለ አቅም ኢንሻአላህ እድሉን የምታገኙ አውሮፓና አሜሪካ አካባቢ ያላችሁ እህት ወንድሞቼ በስራ አጋጣሚ ሰዎች ጋር ስትገናኙ፣ በተለያዩ አጋጣሚዎች በምትገናኙበት ሰዓት ላይ ስለ ኢስላም የሆነ ነገር ንገሯቸው፣ ስለ ቁርአን የሆነ ነገር ንገሯቸው፣ ከፍታችሁ ቁርአንም አሰሟቸው። ኢንሻአላህ ወደ ኢስላም የማይገቡበት ምንም ምክንያት የለም። ደግሞ በጣም የሚገርመኝ ነገርና ትልቁ ነገር የሚያስደስተኝ ነገር እነዚህ አይነት ሰዎች ማለት ነው ወላሂ አሁን ወደ ኢስላም ለመግባት ያንገራግራሉ። በጣም የሆነ ብዙ ነገር procedure፣ ቅድመ ሁኔታ በጣም ያበዛሉ አይደል እንዴ? ወደ ኢስላም ከገቡ በኋላ ደግሞ ልክ እንደነሱ ጠንካራ የለም። በጣም ብዙዎችን ዓለም አቀፍ ዳዒዎችን ተመልከቷቸው፣ international ዱዓቶችን ተመልከቷቸው። እነሱ ወደ ኢስላም ከገቡ በኋላ ከኛዎቹ እንኳን ነባሩ ላይ ከነበርኑ በተሻለ መንገድ ኢስላምን የሚያስተምሩ ሆነው ዳዒዎች ሆነው ቁርአን ሐፊዝ ሆነው የሚገኙት እነሱ ናቸውና እስከሚገቡ ድረስ ግን የኛ እገዛ የኛ ሰበብ ያስፈልጋቸዋል። ከገቡ በኋላ ግን አላሁ አክበር ልክ እንደነሱ ጠንካራ የለም። ይህ አሁን ያየነው ተጨባጭ ሁኔታ ስለሆነ ነው። ዓለም አቀፍ ዳዒዎች የምትመለከቷቸው ብዙዎቹ ሙስሊም ያልነበሩ ናቸው። ወደ ኢስላም ከመጡ በኋላ ግን ከኛ በተሻለ ቁርአን ሐፊዝ ሆነው ዱዓቶች ሆነው በጣም ዓለምን እየቀየሩ የሚገኙት እነሱ ናቸውና ሰበብ ልናደርስ ይገባል፣ ልንንቀው አይገባም። በምናገኘው አጋጣሚ አላህ ካገራልንና አላህ ያን ነገር እንድናደርገው እድሉን ከሰጠን እድሉን እንጠቀምበት። ምክንያቱም በእኛ ሰበብ ወደ ኢስላም የሚገቡ ሰዎች እኛም አጅር እንደምናገኝ ልናስበው ይገባልና ለዛሬ ላደርሳችሁ የፈለኩት ሪሳላ ወይም መልእክት ይህን ይመስላል ማለት ነው። ኢንሻአላህ ቪዲዮን ከወደዳችሁት ሁላችሁም ቪዲዮውን like፣ share በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭና ምናልባትም ይህን ለመሞከር የሚፈልጉ እህት ወንድሞች motivation ይፈጥርላቸው ይችላል፣ ማነቃቂያ ሊሆናቸው ስለሚችል ይህን ቪዲዮ ከተመለከቱ በኋላ ደግሞ ብዙዎች እድሉ ሊሞክሩ ስለሚችሉ በተቻላቸው አቅም ይህን ቪዲዮ share በማድረግ እንድታሰራጩ ከወዲሁ መናገር እፈልጋለሁ። ለዛሬ የነበረኝ ቪዲዮ በዚህ ጨርሳለሁ። በቀጣይ ኢንሻአላህ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።